ተወዳጁን ሐረግ ድራማ ቀጣይ part ይዤላችሁ መጥቻለሁ። ለቻናሉ አዲስ ከሆናችሁ subscribe አድርጉ፣ እንደዚሁም እስከ መጨረሻው ለማዳመጥ ሞክሩ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዜድ ሀበሻ ቤተሰቦች፣ ለቻናሉ አዲስ ከሆናችሁ subscribe ማድረግ አትርሱ። እንደዚሁም ቪዲዮውን በ like ጀምሩት። በመቀጠል እንግዲህ ሰሞኑን በጣም ብዙዎቻችን በጉጉት ስንጠብቀው የቆየ ነው የሀረግ ድራማ። እንደምታውቁት በጣም አስተማሪና ትልቅ የሚባል መልእክት አዘል የሆነ ድራማ ነው። በዋነኝነት ጓደኞቻችንን እንደዚሁ በአቅራቢያችን ያሉ ሰዎችን እንዴት መያዝ እንዳለብን፣ እንዴት ማመን እንዳለብን፣ እኛም እንዴት መታመን እንዳለብን አብዛኛውን እንማርበታለን ብዬ አስባለሁ። እንግዲህ ኤፍራታና ናታን በጣም ብዙ ዋጋ እየከፈሉ ይገኛሉ። በዚህ የድራማ ታሪክ ላይ በጣም ብዙ ዋጋ ነው እየከፈሉ ያሉት። እንደዚሁም ደግሞ ለምንወደው ሰው ስንል ምን ያክል መተናነስ እንዳለብን እንግዲህ ናታንና ኤፍራታ በጣም እንደሚዋደዱ ሁላችንም እናውቃለን። በተለይ የኤፍራታ አስተዳደግ ጀምሮ በብዙ ነገር ውጭ በነበረበት ጊዜ ሚስጥረኛዬ በሚል እንትን በ text ያጽናናት እንደነበረ፣ እሷ አታውቀውም፣ እሱ ያውቃታል። እና ያጽናናት እንደነበረ፣ በብዙ ነገር ከጎኗ እንደነበረ፣ ምክንያቱም ኤፍራታ የእናት ጥያቄ አለባት። እናቷን አታቅም። እናቷ ገና ያኔ የጠፋችን የመሰላት ትመጣለች በማለት ነው እንግዲህ እስካሁን ድረስ እየጠበቀች ያደገችው እዚህ ደረጃ ላይ እስከምትደርስ ድረስ። ነገር ግን የኤፍራታ እናት ገነት ነች። ወላጅ እናቷ ገነት ነች። ገነት እዚህ ቤት ለረዥም ጊዜ ሰርታለች። እንደዚሁም ደግሞ በአባት ደግሞ ለቤዚ እህቷ ነች ኤፍራታ። ነገር ግን ቤዛ በአንድ እናት ስለማይገናኙ ብቻ ቤዛ ያን ያክል አታቀርባትም ኤፍራታ። ኤፍራታ ግን ሁሉንም በዙሪያዋ ያሉ ሰዎችን ወዳ አክብራ ነው የምትኖረው። ከቀደም part ኦች አይታችሁ ከሆነ በስራም በኩል ታዛዥ ናት፣ በምክርም በኩል በጣም ቆንጆ ጥሩ የሚባል አስተዳደግ ያላት፣ ጥሩ የሚባል አመለካከት ያላት ናት እንግዲህ ትወናው ላይ። ነገር ግን ቤዚ ትንሽ ኤፍራታን ለመቅረብ ያን ያክል አትፈልግም። ከመጀመሪያውኑ ጽዮንና ቤዛ ናቸው እንግዲህ የናታንና የኤፍራታ ፍቅር እዚህ እንደዚህ እንዲሆን፣ እዚህ አሁን አለበት ሁኔታ ላይ እንዲሆን፣ already ወደ መለያየቱ part እንዲደርስ ያደረጉት ጽዮንና ቤዛ ናቸው። ጽዮን ለወንድሟ የሆነች መስሏት ነው ለወንድሟ። ምክንያቱም እንግዲህ አንዳንዴ በተለምዶ ያው አላቅም ብቻ አንዳንዴ በምን ምክንያት እንደሆነ ሁሉ ይገርመኛል። ገነት ስለወለደቻት ብቻ ለናታን ሚስት መሆን የለባትም። ናታን ደግሞ እሷን ካገባ ጥሩ የሚባል የህይወት ደረጃ አይኖረውም የሚል ግምት መሰለኝ እንግዲህ ጽዮን ላይና ቤዛ ላይ እንትን ያለው። ቤዛ የእውነቱን ያው ትወደዋለች። ቤዛ ግን ቅናት ይመስለኛል እንጂ ከዚህ የተሻለ፣ ምክንያቱም እንደምታውቁት የቀድሞ ፍቅረኛዋ አለ። ይሄ አጋቹ የኤፍራታ አጋች የቤዛ የቀድሞ ፍቅረኛዋ ነበረ። እንደዚሁም ደግሞ አሁን ልጇን ያስወረደችው የልጁ አባት፣ የወረደው ጽንስ የልጁ አባት ሌላ ነው ብላለች። እና እንግዲህ በፍቅር መልኩ እንደምታውቁት ፍቅር በአንዴ ሁለቴ ሶስቴ ማፍቀር አይቻልም። ነገር ግን በቃ ቤዛ በኤፍራታ ባላት ነገር ከመልካምነቷ፣ እንግዲህ ገነትም ስትመክራት ብዙ ጊዜ አይታችሁ ከሆነ ኤፍራታ ያንቺ እኮ ሁሉ ነገርሽ ያስቀናል፣ መልካምነትሽ ራሱ ያስቀናል ስትላት ነበረ። መልካምነት ያስቀናል፣ እውነት ነው። የኤፍራታ መልካምነት የሚያስቀናው ምንድን ነው? ያላትን ነገር ትወዳለች፣ ባላት ነገር ታመሰግናለች።
በምትሰራው ነገር ደግሞ ስኬታማ ናት። ከትንሽ እስከ ትልቅ ስራዋን በደንብ ወዳና በትኩረት ስለምትሰራ ስኬታማ ነች። ለዚህም ቤት ውስጥ እንኳን even አይታችሁ ከሆነ ቤት ውስጥ ስራ ሲታዘዙ ቤዛ ምንም አትችልበትም። ኤፍራታ ግን ኩሽና ብትገባ ለራሱ ለቤተሰብ ምግብ ስታበስል በጣም የሚያስገርም ችሎታ ነው ያላት። ይሄ ያስቀናል። የኤፍራታና የናታን የፍቅር ግንኙነት እሷ ሳታውቀው እሱ በስልክ ብዙ ጊዜ እሷ የብቸኝነት ስሜት ስለሚሰማት በስልክ ብዙ በጣም መልካም የሚባሉ ጊዜያቶችን አሳልፈዋል። በስልክ በ online already እንደዚሁ በደበራት ወቅት ስልኳን ነበር የምታየው። እሱ ደግሞ ምስጢረኛ የሚል እንትን ነበረ ያለው እና እሱም ማንነቱን ለራሱ አታውቅም፣ እሱ አታውቀውም። እሱ ግን ያውቃት ነበረ። እና በተለይ ደግሞ የእናትነት ጥያቄ በሚነሳና ብቸኝነት በሚሰማት ወቅት ወደ ናታን ይሄ ምስጢረኛ ወደሚለው ስልክ ወደ ከሱ ጋር ነበር የምታወራው። እና አሁን በቅርብ ነው እሱ መሆኑን ያ በኦንላይን በሚስጥር የሚያወራት ሰው እሱ መሆኑን በቅርብ ነው ያወቀችው። አንዳንዴ ፍቅር ራሱ የሆነ አላቅም የሆነ መሰረት ያስፈልገዋል ብዬ ነው የማስበው። አሁን እንግዲህ የቤዛና የናታን ግንኙነት በቅርብ ነው። እሱም ምንድን ነው ናታን ወደ ሀገር ከገባ በኋላ እንደዚህ ከኤፍራታ ጋር ቤት ውስጥ በሚያደርገው እንክብካቤ ምናምን የሆነ ጊዜ በተለይ ከደረጀ አካባቢ ልትወድቅ ብላ ነበር እና በዛን ወቅት እነ ቤዚ በጣም በትኩረት እንትን አሉ። ከዛ ተደዋወሉ ከጽዮን ጋር እንደምንም ብለው ከጽዮንና ቤዛ እንደምንም ብለው ነገሮችን አቀነባብረው ናታንንና ቤዛን ራሷን ለማቀራረብ በብዙ system ሞከሩ። System ኣቸውም እንግዲህ ሰመረ። ምክንያቱም ኤፍራታ እንደነሱ አይደለችም። ኤፍራታ ነገሮችን የመቀበል አቅም አላት። እንደዚህ እኔ የምፈልገው ነገር ካልሆነ ለሌላው መሆን የለበትም፣ ለሌላው መሳካት የለበትም ከሚሉት አይነት ሰዎች አይደለችም እና already የሆነ ጊዜ ክላሷ አባቴ ውስጥ እየጠበቀህ ነው ብላ የቤዛ አባት እሷ ክፍል ያለ መስሎት ሲገባ በሩን ዘጋችበት። በሩን ዘግታ በግድ ነበር ብዙ ነገሮችን ስታመናጭቀው ልብሱን ለራሱ ልትቀድበት ድረስ ደርሳለች። ከዛ በኋላ ጮኸች እና ኤፍራታ ደግሞ ታች ነበሩ። አባዬ እያለች ስትጮህ አባትየው ደግሞ ሮጦ ሲገባ ሁለቱም ክፍል ናቸው የቤዛ class ውስጥ። ከዛ አባቷና ኤፉ ከመጡ በኋላ ደግሞ አለቀሰች አለቀሰች። አስገድዶ ሊደፍራኝ ነበር ምናምን አይነት እንትን አለቀሰች። እና አባትየው ደግሞ የእውነት መሰለው፣ የእውነት መሰለው። እንግዲህ አንዳንዴ ነገርየውም እውነት ያስመስላል። ምክንያቱም ቤት እንግዲህ text ተልኮለት ነው የመጣው በአባትየው ቁጥር እና ቤት የምፈልግህ ጉዳይ ያለኝ ብሎት መጣ። ነገር ግን text ኡን የላከችው ቤዛ ናት በአባቷ ስልክ። Text ኡን ከላከች በኋላ already እየተጠባበቀች ነበር። ከዚህ ደግሞ የናታን እህት ጽዮን ነገሮችን ስላቀነባበረች መጥቶልሻል አለቻት። እዛ ተቀበለችው። አባትየውን ነው text የላከው አባትየው ስለመሰለው አባትየውን ሲጠብቅ ክላሴ ውስጥ ነው አለችው። ማንም የለም ግባ፣ አባቴ ብቻ ነው አናግረው ምናምን ስትለው የእውነት መሰለው ገባ። በዛን ቀን ጀምሮ እንግዲህ በግድ እንድቀርባት ስታረግዝም ካንተ ነው ያረገዝኩት አለችው። ከሱ ግን አላረገዘችም። እሱ ምንም ነገር እንዳልቀረባት እንግዲህ እስካሁን ድረስ ይናገራል። ነገር ግን ልቡም ሆነ ፍላጎቱ ኤፍራታ ላይ ብቻ ነው ያለው። ናታን በጣም ነው የሚወዳት፣ በጣም ነው የሚግባቡት። ፍቅር ከመግባባት ይጀምራል ብዬ ነው የማስበው። አሁን እዚህ ላይ እንደምናየው ቤዚና ናታን ምንም አይግባቡም ሲጀመር። አንድ ሰው ካልተግባባ ደግሞ አብሮ መኖር በጣም ነው የሚከብደው። ከዚህ ድራማ ላይ ያማለይህ ጓደኛ ተንኮለኛ ሲሆን፣ ጓደኞቻችን ጠላት ሲሆኑን በምንም አይነት መንገድ እነሱን ማጋለጥ እንደማንችል እንግዲህ ከዚህ ድራማ ላይ ተምረናል ብዬ አስባለሁ። በጣም ቁም ነገር አዘል አስተማሪ ድራማ ነው። እንግዲህ እንደምታዩት ኤፍራታዬ አምልጣለች፣ እንኳንም አመለጠች። ብዙ ጊዜ እንግዲህ ሞክራለች። Post ም ሲደረግ እያየን ነው። ዛሬ ማምለጥ አለብሽ እየተባለች ነበረ። በተባለችው መሰረት አምልጣለች። ነገር ግን ማምለጧ መልካም ሆኖ ሳለ የቀሩ ነገሮች አሉ ብዬ ነው የማስበው። አሁን ጽዮንም ኤፍራታም መልሰው ከተያዙ ለሌላ አደጋ ነው የሚጋለጡት። ለሌላ አደጋ ሁለታቸው ከተያዙ ለሌላ አደጋ። ነገር ግን እንደዚህ በአንድ አቅጣጫ መሄዳቸውን ትተው በሁለት አቅጣጫ ነበር መሄድ ያለባቸው። አሁን ዘበኞች፣ ጠባቂዎች በየቦታው ስለሆነ የሚበታተኑት አንድ ሰው ሲያገኙ already ያዝ ነው ተቆጣጠር ነው ብለው ተስፋ ስለሚቆርጡ already ሌላ ፍለጋቸውን ስለሚያቆሙ ሌላኛው አካል ደግሞ በቀላሉ እነሱን ተከትሎ ማስያዝ ይችላል። እና የመድኃኒቱም ጉዳይ አላለቀም። እንግዲህ የቤዛ ልጅ ወርዷል። በቤዛ ልጅ ጉዳይም ሌላ case ተነስቷል። ኤፉና ናታን ተገናኙ አልተገናኙ የሚለውን ደግሞ አብረን የምናየው ይሆናል። ተገናኝተዋል። ከተገናኙ በኋላስ የሚለውን ደግሞ ቀጣይ part ይዤላችሁ እመጣለሁኝ። ስላዳመጣችሁኝ ከልብ አመሰግናለሁኝ። አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ።